እሺ፣ እንኳን እግዚአብሔር ስለትሽን ሰማሽ። እዛ ጋር ሂሳብ ክፍል ስጭልኝ፣ አምጣው እቃውን እንዳለ እዚህ ጋር እሱ ላይ አድርጉት። እሺ፣ እኔ ቀጥል። ቶሎ ቶሎ አጭር አጭር እያደረጋችሁ የተወሰነ ደቂቃ። ከካናዳም የመጣሽ እህታችን ስለታለኝ ያልሽው ምስክርነት ወደዚህ ነው።
እሺ፣ እንደምን አረፈዳችሁ። እኔ እዚህ እናቴን ይዤ የዛሬ ዓመት መጥቼ ነበረ እንድንጠመቅ ነው። ልክ መስቀለ ክርስቶስ እሺ፣ የዛሬ ዓመት እናቴን ይዤ መጥቼ ነበረ እንድንጠመቅና ከዛ እዚህ ጸበል ቤቱ ነበር ያረፍነው። ጠዋት ተጠምቀን ወደ ጸበል ቤቱ ሄደን እንትን እያልን እያለን ምሳ እየበላን እሷ ከደረጃው ታውቁታለች፣ የሴቶቹ ደረጃ ከበኋላ በኩል ያለው ከላይ ተወርውራ መሬት ላይ ነው የወደቀችው። እና ደረጃው ራሱ አንድ ሰባት ነው መሰለኝ ስቆጥረው። እና እኔ በዛ ሰዓት እኛ ውጭ ውስጥ ነበርንና አላወቅንም። የሆነ ነገር ሲጮህ ነው ምንድን ነው የወደቀው ብለን ስንወጣ እሷ already መሬት ላይ በቃ ተዘርራለች። እኔ አጣኋት። እዛ ደረጃ ላይ ግን ስዞር የለችም፣ የት ሄደች ብዬ ስል መጨረሻ ላይ እዛ ስር ወድቃ አገኘኋት ማለት ነው። እና በቃ ደነገጥኩኝ። ግን በዛን ሰዓት ሁላችንም ጸሎት ቤት የነበሩ ሰዎች አብረን የያዝናት ትንሽዬ መጽሐፍ ቅዱስ ነበረች። ጸበሉም የአርሴማም ነበረ። ቀኑም ደግሞ መስቀለ ክርስቶስ ነበረ እና በቃ ግዴታ 911 መደወል ነበረብኝ። Immediate attention ትፈልጋለች። ግን በጣም ገዳሙን አንደኛ ስረብሽ ታየኝ በዚህ በአምቡላንስ፣ እሱን አልፈለግኩም። ከዛ በቃ ወሰንኩኝ። ደግሞ አካባቢውም ስለማላውቀው የት እንደሚወስዷት ማለት እና መጨረሻ ላይ በቃ እሷን ይዤ እየነዳሁኝ እንትን ነው ይዣት ሄድኩት ፌርፋክስ ሆስፒታል ላውደን ካውንቲ። ግን ከእንደዛ አወዳደቅ ትድናለች ብዬ አላሰብኩም። በሰማዕቷ ማርያም፣ በአርሴማ ማርያም ተማጽኜ በመስቀለ ክርስቶስ እና በእግዚአብሔር ቸርነት ከዛ ከወደቀችው ራሷን ምን መቷታል ምን ግን ሁለት ሶስት አይነት ምርመራ አድርገውላት ምንም ነገር ሳትሆን የዳነችው እሷን ተማጽኜ አምኜ ስለወጣሁ ማለት ነው። እና እልል ብላችሁ
እሺ፣ የአንዳንድ ሰው ድምፁ ስለሚያንስ ነው እንግዲህ ከኋላ አይሰማም የምትሉ አላችሁ። በጣም ከይቅርታ ጋር ምስክርነት የምትሰጡ ሰዎች አጭርና ግልጥ አድርጉልን፣ ሰዓት ለመጠቀም ዝርዝር ነገር እንዳይበዛ። እግዚአብሔር ይሄን አደረገልኝ። ምስክርነት እየተሰጠ የቃል መግቢያ ሰነድ ምናልባት ቅድም ያሉብንን ችግሮች ነግረናል። አሁን ይሄንን በር ብዘጋው እዚህ በር ላይ county ው መጥቶ ወረቀት ለጥፏል። ይሄ የተለጠፈ ነው፣ ለአገልግሎት safe አይደለም በሚል የጊዜ ገደብ አለው። ያን ቶሎ ቶሎ ብለን ያን የላይኛውን መቅደስ አሁን ውስጡን ገብታችሁ ብታዩ ፀሐይ አድርገን ነው፣ በጣም አምሮ ተሰርቷል። በኋላ እያያችሁ መሄድ ትችላላችሁ። ዙሪያው ላይ በኢንጂነሮች የሚጨመር ዲዛይን ስላለ ጉልላት ስለሚገባበት ነው ገድለ ቤቱ እንጂ ከላይ ቤተክርስቲያኑን በሚገባ ሰርተናል። ይህን ለመስራት ዝግጅት እያደረግን ነው። የቃል መግቢያ ሰነዱን እናንተ እያዞራችሁ እየሞላችሁ ወደ ምስክርነቱ እንሄዳለን። ቀጥይ እናቴ።
እንደምን አደራችሁ። እኔ ከካናዳ ነው የመጣሁት። ሲጀመር አርሴማ የሚባል ሰምቼ አላውቅም ነበረ። እሺ፣ እህቴ በአበባ የምትባል መጥታ እናቴ እንድትጠይቅ አርሴማ ቀን ነበርና ስለ አርሴማ ስትናገር ማናት አርሴማ አልኳት፣ ነገረችኝ። ከዛ አንድ ነገር ነበረኝና እሷን ሳማክራት አርሴማ ከሄድሽ ትሰማሻለች አለችኝ። እሺ አልኳት። ሱባኤ ትገቢያለሽ? ምንድን ነው ሱባኤ አልኳት። ነገረችኝ። እሺ አልኳት እና fly አድርጌ ከቶሮንቶ ሐሙስ መጥቼ ለ3 ቀን ሱባኤ ገብቼ አልማዝም ያለምንም ችግር አልማዝ የአርሴማ እህቴን ተቀብላ እዚህ አደረሰችን። ጉባኤ ገብተን ከ3 ቀን በኋላ ቶሮንቶ direct flight ሄድኩኝ። በትንሽ ጊዜ ያሰብኩት ሁሉን አሳካችልኝ። እንደሰማችን እናንተም ትስማችሁ። አመሰግናለሁ። እህትም አግኝቼ እህቶቼ አግኝቻለሁ። የአርሴማ እህቶቼ አበባ፣ አልማዝም፣ ሁሉ ቤተሰብ አባ እና እግዚአብሔር ይስጥልኝ።
እሺ፣ $1,000 ስለት ይዤ መጥቻለሁ ብለዋል። እልል ብላችሁ አመስግኑ። እንግዲህ እንደምትሰሙት ከቶሮንቶ ካናዳ አርሴማ ማናት አልኩኝ፣ ተብራራልኝ። ሱባኤ ምንድን ነው ብዬ ጠየቁ፣ ተብራራልኝ። መጥቼ ተጠምቄ ሱባኤ ገብቼ ስለቴን ፈጽማልኛለች ነው ያሉት። የእናንተንም ስለት እንዲሁ ተፈጽምላችሁ ኑ። ስለት ያለባችሁ ቶሎ ቶሎ።
ሰላም፣ እንደምን አመሻችሁ። ኤርሚያስ እባላለሁ። እኔ እንኳን ብዙ የምናገረው ነገር የለኝም። በዲሲ እና ሜሪላንድ ውስጥ ወደ almost 20 ዓመት ቆይቻለሁ። በጣም ከባድ ሱስ ውስጥ ነበርኩኝ እና last ክረምት ላይ ሱባኤ ገብቼ ለ10 ቀን ተጠምቄ ነበረ እና የዓመቱ አርሴማ መጥቼ አከብራለሁ ብዬ ነበር። አሁን ሁሉ ነገር ትቻለሁ። እግዚአብሔር ይመስገን።
እስኪ እልል ብላችሁ አመስግኑ። እንግዲህ አንዱ ይህንን ገዳም ያቋቋምንበት ምክንያት እንዲህ አይነት ችግር ያለባቸው ሰዎች መጥተው ከሲስተማቸው ውስጥ እንዲወጣ ጸበል እየጠጡ እየጸለዩ እየተማሩ እንዲቆዩ ነው ቦታ የተደረገው። ሰማዕቷን እዚህ 10 ቀን ቆይቼ ከሱስ ነፃ አውጥታኛለች፣ እልል በሉልኝ ነው ወንድማችን ያለው። ቶሎ ቶሎ ጠጋ በሉ፣ ጠጋ ጠጋ እያላችሁ እሺ።
እንደምን ዋላችሁ?
ወደ አፉ።
እኔ ያው በእንግዲህ እንትን ማብዛት አያስፈልግም። አይኔ በሕክምና ስህተት መርፌ ወግታ ነበረ። ነጩ ላይ አይኔ ላይ ወቅታኝ ያፈነዳችው በዛ ታምሜ በጣም ሰቃየሁ። እንባም ነበረው። በጣም በጣም ነበር የተሰቃየሁት እና አለ painkiller አልውልም ነበር። ራስ ምታት፣ ከባድ ራስ ምታት ነበረ። ከዛ በኋላ ግን እቤት ሆኜ ብዙ ሰዎች ስለ አርሴማ መሰከሩልኝ ማለት ነው። እዛ ብትሄጂ ትድኛለሽ ሲሉኝ እሺ ብዬ ጸበልና ማሯ በአይኔ ላይ ጨመርኩ። 4 ቀን ማሩን አይኔ ላይ እየጨመርኩኝ ጸበሉን እየጠጣ ቆየሁ። እዚህ ደግሞ መጥቼ 3 ቀን ተጠመቅኩ፣ ተፈወስኩ። በቃ አንድ ነገር የለኝም።
እሺ፣ የተሳልኩትን ስለት አምጥቻለሁ፣ ዓይኔን ፈውሳኛለች፣ በሕክምና ስህተት ታምሜ ነበር ነው የሚሉት። እልል ብላችሁ እግዚአብሔርን አመስግኑ። እንግዲህ እኛ ምስክርነቱ ቢነገር ይሻላል። እናንተ እንድትረዱን እንድታግዙን እንፈልጋለን። የ credit card አለ። እጅ እያወጣችሁ ወጣቶች የ credit card መቀበያ የያዛችሁ፣ square የያዛችሁ በማዕከል እየዞራችሁ አስተባብሩልን። ኢንጂነሮቹ ስራውን እየጨረሱ ነው። ምናልባት በቅርብ ጊዜ እዚህም ቤት ፈቃድ ካገኘን ቶሎ ስለምንሰራ እንድታግዙን አደራ ለማለት ነው። ወደ ምስክርነት። እሺ፣ እንግዲህ ካህናቱም ስለ ዝናቡ ሰላም ለኪ እያደረሳችሁ።
እንደምን ዋላችሁ፣ እንደምን አደራችሁ። ለእኔ የሞላችልኝን ለእናንተም ለሁላችሁም ትሙላላችሁ። እኔ አኩርፌ አልመጣም፣ የነገርኩሽን ነገር ካልሞላሽልኝ እዚህ ደጅሽ አልደርስም ብዬ ተናግሬ ነበረ። አይዞሽ ልጄ አታኩርፊ፣ አትራቂ ከደጄ ብላ የጠየኳትን ነገር ልጅ ነበር የጠየኳት፣ አንድ አይደለም ሁለት ልጅ ሰጥታኛለች። የክብሯን መገለጫ 500 ብር አስገብቻለሁ።
እሺ፣ እንግዲህ አውቃታለሁ፣ የቤተሰብ ናት ከኔ ጋራ። በጣም ብዙ ጊዜ ልጅ ትፈልግ ነበረ። የዚህ ገዳም መስራቾችን መካከል አንዷ ናት። አይ ብዙ ጊዜ ነግሬያት አልሰማም ብላኛለችና እስክትሰማኝ ድረስ አልመጣም ብላ ነበር። አንድ ነው የፈለግሽው ብላ በምልጃዋ ሁለት መንታ ወንዶች ልጆች ወልዳለች። እልል ብላችሁ እግዚአብሔርን አመስግኑ።
እሺ፣ እንኳን ለዚህች ቀን አደረሳችሁ። እኔ የምመሰክረው ከዚህ በፊት ከካናዳ የመጣችው ልጅ እኔ ነኝ የተቀበልኳት። እንደገና አሁን በ2 ዓመቷ መጥታ እዚህ ስንገባ ሱባኤ ባለፈው ጊዜ ለእሷ ነበረ አርሴምዬ እንድታደርጊልኝ ብዬ ጠየቅኳት። እንግዳ ስለሆነች ለእኔ ምንም እንዳታደርጊልኝ ለእሷ አድርጊላት ብዬ ተማጸንኩኝ። አሁን ደግሞ አብረን ሱባኤ ገባን ማለት ነው። ስንገባ የሆነ ጥያቄ ጠየቅኳት፣ 3 ቀን ማለት ነው የዛሬ ሳምንት። ገና ከግቢው ሳልወጣ ያ ነገር ተፈጸመ። ገና ከግቢው ሳልወጣ እንዴት አድርጌ ተመልሼ ልንገራቸው ብዬ እና ደግሞ የተደረገልንን ካልመሰከርን ጥሩም አይደለም። ስለዚህ እልል በላችሁ አመስግኑልኝ። ለእናንተ ይድረስላችሁ። 100 ብር ሰጥቻለሁ። 100 ብር ነው እሰጣለሁ ያልኩት የነበረው። አመሰግናለሁ።
እሺ፣ ሌላ ምስክርነት ያላችሁ ትመጣላችሁ። እናንተ እስክትመጡ መልእክት አለ። አሁን ይነገርልኝ፣ እኔ ወደ አውደ ምሕረት አልመጣም ብለው ነው። ሰኞ ለወልድ ቅዳሜ ለታ እንዲሁ checkup ነበረኝና ኮቪድ አለብሽ ተባልኩኝ። በጣም በመውለጃዬ ጊዜ እንደዚህ አይነት ነገር ገጥሞኝ ተጨንቄ ጸበሏንና እምነቷን አስፈልጌ ያመጣው። ከዛ በኋላ እሁድ ዕለት ይሄን ተጠቅሜ ሰኞ ዕለት እንደገና ሌላ ምርመራ ሲደረግ ጸበሉን ስጠጣ እምነቱን ስቀባ ከላይ ላይ የሆነ ነገር ሲቀለኝ ይሰማኝ ነበር። ሰኞ እንደገና ምርመራ ሲያደርጉልኝ ነፃ ነች ተብዬ ለመውለድ በቅቻለሁና እልል በላችሁ አመስግኑልኝ ይላል። እሺ፣ አስናቀች እባላለሁ። ልጄ ታሞብኝ ነበር። ለሰማዕቷ ነግሬ ስለቴን ሰምታ ፈጽማልኛለች። እልል ብላችሁ አመስግኑ። የወረቀት ምስክርነቶች ይኖራሉ። ዲያቆን ጥበበ እነሱን ትናገርና ጥቂት ደቂቃ ትሰጡኛላችሁ። ሌላው እንግዲህ ይሄ ገዳም የወንዶች የሴቶች ሱባኤ አለ፣ ሱባኤ ቤት አለ። እንዲሁ drive ተደርጎ አይመጣም ሱባኤ ለመግባት። አንዳንድ ሰዎች ዝም ብላችሁ ነው የምትመጡት። Online form ሞልታችሁ ያንን ደግሞ የሚያስተናግዱ ልጆች አሉ። እነሱ confirmation ሲሰጧችሁ በሉ ፎርማችሁን አይተናል፣ እዚህ room ነው የምትገቡት ብለው ሲነግሯችሁ ነው ሌላም state ያላችሁ ትኬት መቁረጥ ያለባችሁ እንጂ አንዳንዶቹ ትኬት ቆርጠናል ግዴታ ቦታ ፈልጉልን የምትሉ አላችሁ። የቦታ ውስንነት ስላለ በኮቪድ ምክንያት አንድ ክፍል ብዙ ሰው ደራርበን ስለማናስገባ ኦንላይን እየሞላችሁ በቅደም ተከተል ነው እንትን ማለት የምትችሉት። አካባቢው ላይ ያላችሁ ግን ጧት ጧት እየመጣችሁ ጸበል መጠመቅ አገልግሎቱን ማግኘት ትችላላችሁ። እሺ፣ ማይኮን አንድ። እሺ፣ በቃል የሚመሰከረውን ልናቆም ነው። ምናልባት ካለ መምጣት ትችላላችሁ።
እንደምን ዋላችሁ? ያው እግዚአብሔር እንግዲህ ፍቃዱ ሆኖ ለዚህ ቀን ስላበቃን ስሙ የተመሰገነ ይሁን። እኔ ከካናዳ ነው የመጣሁት። የዛሬ 6 ወር መጥቼ እናቴን ተማጽኛት የምፈልገውን ነገር በሙሉ በትልቅ ጭንቀት ላይ እሷ ታውቀዋለች። ፈተናውንም ሁሉንም ነገር እሷ ታውቀዋለች። በትልቅ ጭንቀት ላይ ነበርኩና እናቴ ጭንቀቴንም ገላግላ ለክብረ በዓሏ ለዚህ ቀን አብቅታኛለች። እናቴ ለእኔ እንደደረሰች እናንተንም ትስማችሁ፣ ለእናንተም ትድረስ እናቴ።
እሺ፣ እግዚአብሔር ይስጥልን። ዲያቆን ጥበበ የወረቀት ምስክርነቶችን ቶሎ ይነግርና እንግዲህ ትንሽ ደቂቃ ትሰጡኛላችሁ። ከዛ ወደ ቃል ኪዳኑ ታቦት ነው የምንሄደው። እሺ።
እንደምን አደራችሁ። ምሕረትና ቸርነቱን አብዝቶ እድሜውን አበድሮ ዘመን ለውጦ ለዚህ ሰዓትና ደቂቃ እንድንደርስ ፈቃዱ የሆነልን ቸሩ መድኃኔዓለም ክብር ምስጋና ይግባው። እናቱ እመብርሃን ንጽሕተ ንጹሐን ስደተኛዋ እመቤት አዛኝት እናቱም ምልዕተ ጸጋ ምልዕተ ክብር ልመና ጸሎቷ እንዳይለ ጥቅሻ የሚደርስልን አፍጣኔ ረድኤት አቁራሪተ መዓት ልመና ጸሎቷ አንገት የማያስመልስ ፊት የማያስመልስ ለሁላችንም ቃል ኪዳኗ እኛ ከማናቀው እርሱ ከሚያውቀው ሰይጣን ከሸመቀው ከክፉ ነገር ሁሉ ጠብቆናልና ስሟ የከበረ የተመሰገነ ይሁን። የቅድስት አርሴማ ጸሎቷ፣ በረከቷ፣ አማላጅነቷ በአምላኳ ፊት ያላት ባለሟልነት ለእኛም ደርሶልን ስለ እሷ ብሎ መድኃኔዓለም እኛንም ሀገራችንን በብርሃነ መስቀሉ እንዲዳብስልን ፈቃዱ ይሁንልን። ለዛሬ ያሉን ማስታወሻዎች ምንድን ነው? ስለቶች የመጀመሪያው ወንድማችን አቶ አመንኩኝና ባለቤታቸው ወይዘሮ ኤልሳቤጥ $500 ቅድስት አርሴማ ሰጥተዋል። አንድ ላይ እናመሰግናለን። ለዚህ ልልብላችሁ ቅድም መጋቢ ሃይማኖት እልልታ ያንሳል ሲሉ ነበር። እንደ ብዛታችሁ አይደለም ምስጋናችሁ። እሺ፣ ለቅድስት አርሴማ ገዳም ከቴክሳስ የክርስትና ስም ወለተ መድህን አጸደ ማርያም ወለተ ስላሴ ጸሎት ይደረግልንም ብለዋል። $200። እኔ ዝም ብዬ ላንብብላችሁ ጊዜውን ለመሰብሰብ። ስሜንም መብራን ታውቀዋለች። የዛሬ ወር ጓደኛዬ ባልታወቀ ምክንያት ሁለቱም አይኖቿ ማየት አቁመው እዚህ ገዳም ይዣት መጥቼ ጸበል እየተጠመቀች እየተጸለየላት በ3 ሳምንት ውስጥ አይኖቿ ዳግመኛ ማየት ጀምረዋል። እግዚአብሔር ይመስገን። እመብርሃን ፈውሳታለች። በስለቴ መሰረት $500 አስገብቻለሁ። እግዚአብሔር እና እመቤታችን ንጽሕተ ቅዱሳን ቅድስት ድንግል ማርያም አማላጅቱም ለሁላችንም እንደደረሰችልን ለታመሙት ወንድሞች፣ እህቶች፣ አባቶች፣ እናቶች ተደረሰላቸው እልል ብላችሁ አመስግኑልን ብለዋል። ስሜን እመቤታችን ስሜን እግዚአብሔር ያውቀዋል፣ ሰማዕቷም ታውቀዋለች። ለሕክምና ህንድ ሀገር ነው ያለሁት። ቅድስት አርሴማ እኔን ልጅሽን አስቢኝ፣ የወንድሞቼንም ታሪክ ቀይሪ፣ ለክብርሽ መገለጫ ይሆን ዘንድ $100 ልክ ያለሁ ብለዋል። እንግዲህ ከህንድ ሀገር ነው የላኩት። እግዚአብሔር መጨረሻቸውን ያሳምርላቸው። ቅድስት አርሴማ ካሻልሽኝ ለስምሽ መጠሪያ $200 እሰጣለሁ ብዬ ተስዬ ነበር። ስለቴም ደርሶ ስላሻለችኝና በኮሮና ምክንያት በወቅቱ አላመጣሁም ነበር። አሁን ግን አምጥቻለሁ። እኔ እንደሰማች እናንተንም ተስማችሁ። የክርስትና ስሜም ጽጌ ማርያም ይባላል። ይህም $300 ሌላ ስለት ተስዬ ስለሰማችኝ አምጥቻለሁ። እኔ እንደሰማች እናንተንም ተስማችሁ ብለዋል። ለሁለቱም አንድ ላይ ማመስገን እንችላለን። እኔ አክሊለ ማርያም በሰኔ ወር ወደ ቅድስት አርሴማ ገዳም መጥቼ ጸበል ተጠምቄና ጠጥቼ እምነቷን ተጠምቄና እምነቷን ተጠቅሜና እምነቷን ወደ ኢትዮጵያን በመያዝና ደጋግሜ በመጠቀም ካለብኝ በሽታ ድኛለሁ። ለቅድስት አርሴማ ክብር መግለጫ እንዲሆን ይህን መጎናጸፊያ አስገብቻለሁ። እግዚአብሔርን አመስግኑልኝ። አክሊለ ማርያም። ሰማዕቷ ቅድስት አርሴማ የለመንኳትን ስላሰጠችኝ ስለቴን $200 አስገብቻለሁ። ወለተ ኪዳን ከካሊፎርኒያ። የማያልፍ የማይመስል ከባድ ፈተና በሕይወቴ ውስጥ የነበረውን ችግር ነግሬያት በአጭር ጊዜ ፈታችልኝ። ሰምታልኛለች፣ አሰምታልኛለች። ወለተ ኪዳን ሁለት ጥላ አስገብቻለሁ ለክብሯ መገለጫ እንዲሆን ብለዋል። ለሁሉም አንድ ላይ አንድ ላይ እናመሰግናለን። ለጊዜው በዚህ በእጅ ያሉት እነዚህ ናቸው። እልል ብላችሁ አንድ ጊዜ አምላካችን እናመሰግናለን።
እሺ፣ ወንድማችን እንዳልክ መንገድ ላይ ስመጣ ለቅድስት አርሴማ ስለት አድርስ ተብዬ ነው ብሎ ሰጥቷል። ስለታቸውን የሰማ እግዚአብሔር የእናንተንም ይስማ። የመኪና አደጋ ደርሶብኝ ከክፉ ስላዳነችኝና ከሌላም ችግር ስለጠበቀችኝ የተሳልኩትን $70 አምጥቻለሁ ብለዋል። እግዚአብሔር ይስጥልን። እሺ፣ እሺ፣ ይመስክሩ፣ ይናገሩ።
ክብር ምስጋና ይግባት ለቅድስት አርሴማ። ልጄ ልጃቸው እዚህ መጥቼ የዛሬ ዓመት ተናግሬ ነበር። አሁን እሷ አራት ልጅ ሆና ነው። ይሄን ስለቷ ለክብር መገለጫ ያው ሰጥቻለሁ።
እሺ፣ እግዚአብሔርን እልል ብላችሁ አመስግኑ። እንግዲህ ያው አባ ማን ይናገር የነበረ ነው። በጣም የብዙ ሰዎች እንባ የሚታበስበት፣ መጥተው ችግራቸውን ሲነግሩን ለማጽናናት ቃል እስኪያጥረን ድረስ በካንሰር በሚያሰቃይ ሕመም ውስጥ ሆነው መጥተው ድነው ምስክርነት የሚሰጡ ብዙ ናቸው። ዛሬም ለሰው የማትነግሩት በልባችሁ ችግር ይዛችሁ የመጣችሁ አላችሁ። እግዚአብሔር ሰምቷችኋል። ሰማዕቷ ሰምታችኋለች። እሷ ታማልዳችሁ ነግራችሁ ሂዱ። ነገ ለምስክርነት እግዚአብሔር ያበቃችኋል።